የቀድሞ የማንቸስተር ዩናይትድ ግብ ጠባቂ ዴቪድ ዴሂያ በኦልድ ትራፎርድ ልዩ አቀባበል ሊደረግለት ነው። የ34 ዓመቱ የባርሴሎና የተከላካይ ስፍራ ተጫዋች ኢኒጎ ማርቲኔዝ ወደ ሳውዲ አረቢያው ክለብ አልናስር ሊቀላቀል ከጫፍ ደርሷል። ጃኦ ፌሊክስ ወደ ፖርቹጋል ሊግ ከማቅናት ይልቅ ሳውዲ ፕሮ ሊግን መምረጡ ጥሩ ውሳኔ ነው ሲል ፖርቹጋላዊው ኮከብ ክርስቲያኖ ሮናልዶ ተናገረ። ማንቸስተር ዩናይትድ ለቀድሞ ግብ ጠባቂው ዴቪድ ዴሂያ በኦልድ ትራፎርድ ልዩ አቀባበል ሊያዘጋጅ ነው። ማንቸስተር ዩናይትድ የቀድሞ ግብ ጠባቂ ዴቪድ ዴሂያ ቅዳሜ ከፊዮረንቲና ጋር ለቅድመ ውድድር ዘመን የወዳጅነት ጨዋታ ወደ ኦልድ ትራፎርድ እንደሚመለስ አረጋግጧል። በቀያይ ሰይጣኖቹ ቤት በአስደናቂ 12 ዓመታት ቆይታው 545 ጨዋታዎችን ማድረግ የቻለው ስፔናዊ ግብ ጠባቂ በ2023 ክረምት ላይ አሰልጣኝ ኤሪክ ቴን ሃግ ኮንትራቱን አለማደስን መርጧል። የግብ ጠባቂው ከክለቡ መልቀቅ በደጋፊዎችና ባለሙያዎች መካከል ውዝግብ አስነስቶም ነበር። ብዙዎች የተሻለ ስንብት ይገባዋል ብለውም ያምናሉ። አሁን ላይ ለጣሊያኑ ፊዮሬንቲና ከእግር ኳስ ርቆ አንድ ዓመት ካሳለፈ በኋላ እየተጫወተ ይገኛል። ዴቪድ ዴሂያ ከተሰናበተ በኋላ ለመጀመሪያ ጊዜ ወደ ኦልድ ትራፎርድ ሜዳ ይገባል። የቀድሞ ክለቡ ማንቸስተር ዩናይትድ ዴቪድ ዴሂያ ለክለቡ ያበረከተውን አስተዋጽኦ ለማክበር ልዩ ዝግጅት አዘጋጅቷል። ማንቸስተር ዩናይትድ በመግለጫው ዴቪድ ዴሂያ በክለቡ ውስጥ በጣም አስፈላጊ ከሆኑ ተጫዋቾች አንዱ ሆኖ ቆይቷል ብሏል። የእርሱ መመለስ በማንቸስተር ዩናይትድ ላሉ ሁሉ አድናቆታቸውን የሚያሳዩበት እንደሆነም አክሏል። የወቅቱ የዩናይትድ ካፒቴን ብሩኖ ፈርናንዴስ ከወዲሁ ደማቅ አቀባበል አድርጓል። ዴቪድ ዴሂያ ይህ ይገባዋል፣ ለዚህ ክለብ ብዙ ሰጥቷልና ሁሌም ፕሮፌሽናል ነበር ብሏል። እርሱም በአግባቡ ለማመስገን እድሉን በማግኘታችን ደስተኞች ነን ሲል ፈርናንዴዝ ተናግሯል። የዴቪድ ዴሂያ ዝግጅት የዩናይትድ ቅድመ ውድድር ዘመን መርሃ ግብር ድምቀት ይሆናል ተብሎም ይጠበቃል። የባርሴሎና ተከላካይ ኢኒጎ ማርቲኔዝ ወደ ሳውዲ ፕሮ ሊግ ክለብ አልናስር እንደሚቀላቀል ተነግሯል። የሳውዲ አረቢያው ክለብ ቀደም ሲል በቡድናቸው ውስጥ ክርስቲያኖ ሮናልዶ፣ ሳዲዮ ማኔና ማርሴሎ ብሮዞቪችን ጨምሮ በርካታ ታዋቂ ስሞችን ይዟል። ጃኦ ፌሊክስ ባለፈው ወር ከቼልሲ በ43.7 ሚሊዮን ፓውንድ ዝውውሩን ሲያጠናቅቅ አልናስርን የተቀላቀለ የቅርብ ጊዜ ኮከብ ስም ሆኗል። የጆርጅ ጄሰስ ቡድን አሁን ከአውሮፓ እግር ኳስ ርቆ ለሚገኝ ሌላ ታዋቂ ተጫዋች ሽልማት ለመስጠት ተዘጋጅቷል። ማርቲኔዝ ከላሊጋ ወደ ሳውዲ ፕሮ ሊግ ለመቀየር መወሰኑም ተዘግቧል። ማርቲኔዝ ከባርሴሎና ጋር እስከ ሰኔ 2026 ድረስ የሚያቆይ ኮንትራት አለው። ነገር ግን የካታላኑ ኃያል ክለብ የመሀል ተከላካዩ ወደ አልናስር የሚያደርገውን ዝውውር እንዲያጠናቅቅ ውሉን ለማቋረጥ ፈቃደኞች ናቸው። ስፔናዊው ኢንተርናሽናል ከአልናስር ጋር እስከሚቀጥለው ክረምት ስምምነት ላይ ደርሷል። በተጨማሪ አንድ ዓመት የማራዘም አማራጭም አለው። ባርሴሎና ማርቲኔዝ የሳውዲ አረቢያ ፍላጎትን ተከትሎ እንዲቆይ ካሳመኑት ከአንድ ዓመት በኋላ እንዲለቅ ለመፍቀድ ተዘጋጅተዋል። የማርቲኔዝ መልቀቅ ጉልህ የሆነ የደሞዝ ቦታ ሊያስለቅቅ ይችላል። ይህም ክለቡ ከአዲስ የውድድር ዘመን በፊት ተጫዋቾችን እንዲያስፈርም ሊረዳው ይችላል። የማርቲኔዝ መውጣት የተጫዋቾች ዝውውር ሊያመቻች ቢችልም በሃንሲ ፍሊክ የተከላካይ ክፍል ውስጥ ግን ትልቅ ክፍተት ሊተው ይችላል። ተከላካዩ ከፓው ኩባርሲ ጋር አስፈሪ የሆነ የመሀል ተከላካይ ጥምረት ሲፈጥር ከ46 ጨዋታዎች 45ቱን በመጀመር የባርሴሎና የሶስትዮሽ ዋንጫ አሸናፊ ቁልፍ አካል ነበር። የ40 ዓመቱ ፖርቹጋላዊ የአልናስር ኮከብ ተጫዋች ክርስቲያኖ ሮናልዶ ጃኦ ፌሊክስ ወደ ሳውዲ አረቢያ ክለብ በመቀላቀሉ ላይ ሀሳብ ሰጥቷል። ፌሊክስ በቅርቡ ከቼልሲ በክረምት የዝውውር መስኮት አልናስርን መቀላቀሉ ይታወሳል። በፖርቹጋል ክለብ ቤኔፊካ ካሳየው ተስፋ ሰጪ እድገት በኋላ በእግር ኳስ ሕይወቱ ላይ በቅርብ ጊዜያት ደካማ እንቅስቃሴን አሳይቷል። የ25 ዓመቱ ኮከብ አትሌቲኮ ማድሪድን የተቀላቀለው በ2019 ቢሆንም የሚጠበቀውን ያህል ማሳየት ግን አልቻለም። በኋላም በቋሚ ዝውውር ሰማያዊዎቹን ከመቀላቀሉ በፊት ለባርሴሎናና ለቼልሲ በውሰት ተሰጥቷል። በቼልሲ ቤት በአሰልጣኝ ኤንዞ ማሬስካ ስርም በዚህ ዓመት በጥር ወር ወደ ኤሲ ሚላን በውሰት ተልኳል። በኋላም አልናስርን ተቀላቅሏል። ይሁን እንጂ ሮናልዶ የሀገሩ ልጅ በአልናስር ከእርሱ ጋር ለመጫወት ትክክለኛውን ውሳኔ እንዳደረገ ያምናል። ክርስቲያኖ ሮናልዶ ጃኦ ፌሊክስ በፖርቹጋል ሊግ ውስጥ ከመጫወት ይልቅ ሳውዲ አረቢያ መሄድ የተሻለ አማራጭ አድርጎ መወሰኑ ትክክለኛ ውሳኔ ነው ሲልም ተደምጧል። ሮናልዶ ፌሊክስን ወደ አልናስር እንዲመጣ ጥያቄ አቅርቦለት እንደነበረ ለተጠየቀው ጥያቄ በፍጹም አልጠየኩትም ሲል ምላሽ ሰጥቷል። ለፌሊክስ ስልክም አልደወልኩም፣ ይሄ የኔ ስራ አይደለም፣ እኔ ስራዬ እግር ኳስን መጫወት ነው ሲል ተደምጧል።